ሰላም ውድ የዩቲዩብ ቤተሰቦቼ፣ እንደምናችሁ? እንኳን ወደዚህ ቪዲዮ በደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ ስሜ ሊሊ ይባላል። የ brain injury unit nurse ነኝ። እንዲሁም የሁለት ልጆች እናት ነኝ። እዚህ ቻናል ላይ ስለ እናትነት፣ ስለ ልጆች፣ ስለ nursing እና ደግሞ ስለ ውበት የምናወራበት ቻናል ነው። አዲስ ከሆናችሁ እዚህ ቻናል ላይ subscribe በማድረግ የእኛ ቤተሰብ እንድትሆኑ ጠይቃችኋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የልጆችን እድገት ከ12 ወር በኋላ፣ 12 ወር፣ 14 ወር እና ወደ 18 ወር ሲጠጉ ምን አይነት ነገሮችን፣ ምን አይነት እድገቶችን እንደሚያሳዩን እንነጋገራለን። ወደ ቪዲዮ እንግባና እንወያይ። አንደኛ እዚህ ልክ ከ12 ወር ወይም ከአንድ ዓመት በኋላ በጣም የምናየው ለውጥ ቢኖር ብዙ ልጆች ተነስተው መራመድን ይጀምራሉ። አንዳንድ ልጆች 9 ወር ላይም ሊጀምሩ ይችላሉ ተነስተው መራመድን። አንዳንድ ልጆች ደግሞ ቆይተው ሊጀምሩት ይችላሉ። ነገር ግን ብዙ ጊዜ ከ12 ወር እስከ 18 ወር ባለው ጊዜ ውስጥ ልጆች ተነስተው መራመድ ይጀምራሉ ማለት ነው። ከዛ ጋር በተያያዘ ብዙ ልጆች ደረጃን በጣም ነው የሚወዱት። እናቶች ታውቃላችሁ፣ ደረጃ ካዩ ልጆች ወደ ደረጃ ነው የሚሄዱት። መውጣት መውረድ ለነሱ በጣም ደስ የሚያሰኝ ጨዋታ ነው። ለእኛ ደግሞ በጣም የሚያስፈራ ጨዋታ ነው። Because መውደቅ ከዛ ጋር ተያይዞ ይመጣል። ምክንያቱም balance ኣቸውን still በደንብ support አድርገው መያዝ አይችሉም እና ደግሞ አዳዲስ ነገሮችን ስለሚሞክሩ በጣም ነው የሚያስፈራው ደረጃ ላይ ሲወጡ። So ቤታችሁ ደረጃ ካለ this is the best time፣ ደረጃችሁን በሆነ ባገኛችሁት ነገር block ለማድረግ ሞክሩ። እኔ ብዙ ጊዜ ሰው ቤት ስንሄድም ደረጃ ካለ ቤታቸው እና ወጥቶ የሚጫወት ከሆነ ወንበርም ቢሆን ወስጄ block አድርገዋለሁ። ነገር ግን ለራሳችሁ ቤት ደረጃ ካለ መግዛት የምትችሉት፣ ከአማዞን መግዛት የምትችሉት አስገባላችኋለሁ ካገኘሁት link ኡን ከታች። በጣም አሪፍ የሆኑ ደረጃ መዝጊያዎች፣ በር የሌለባቸው ክፍሎች ካሏችሁ እና ልጆች እንዲገቡ የማትፈልጉበት ክፍሎች ካሉ መዝጊያ የሚሆኑ እንትን በር የሚመስሉ ነገሮች እያስገባሁኝ አሳያችኋለሁ እዚህ ቪዲዮ ላይ በፎቶ። So እነሱን ገዝታችሁ በእነሱ block ማድረግ ትችላላችሁ። Because አሁን መጥፎን ከጥሩ ለይተው የሚያውቁበት እድሜ አይደለምና ብዙ ጊዜ ብዙ ነገሮች ላይ ሊገቡ ይችላሉ። ማይሆን ነገሮችን አንስተው ሊበሉ ይችላሉ። Or አሁን ቆመው መራመድን ስለጀመሩ ሁሉ ነገር ለነሱ view አዲስ ነው የሚሆንባቸው እና ሁሉን ነገር ጎትቶ ማውረድ ማየት ይፈልጋሉ። So dangerous ሊሆን ይችላል። እነሱ የሚደርሱበት size ላይ ያሉ ነገሮችን ሁላ ከፍ ለማድረግ ሞክሩ። የሚሰበሩ እቃዎች፣ ሊጎዷቸው የሚችሉ ነገሮች ሁላ ለጊዜው ሌላ ቦታ አስቀምጧቸው። ሌላ ከዛ ጋር በተያያዘ ልጆች በዚህ ሰዓት ቁጢጥ ብለው ከመሬት ላይ እቃ ማንሳት ይችላሉ። So ብዙ ጊዜ የሚፈልጉት እቃ ካለ በእጃቸው ጠቁሞ ማሳየት ይችላሉ። ወይም ደግሞ ጠቁሞ ባያሳዩ በሌላ መንገዶች፣ እናቶች ሁላችንም የልጆቻችንን ጸባዮች እናውቃለን፣ ምን እንደሚፈልጉ እናውቃለን። So በዚህ ሰዓት ወይ አልቅሰው ወደዛ እቃ ሊያሳዩዋችሁ ይችላሉ፣ ወይ ደግሞ ያን እቃ በራሳቸው ቁጢጥ ብለው ማንሳት ይችላሉ። So ብዙ ነገሮችን ሰውነታቸውም ጠንክሯል እና ደግሞ communication ኣቸው፣ ከኛ ጋር ያላቸው ንግግር እየተሻለ ይመጣል ማለት ነው። ስለ ንግግር፣ ስለ language እናውራ። በዚህ ሰዓት ብዙ ልጆች ከአራት ቃላት የበለጡ፣ ከአራት ወይም ከአራት በላይ ቃላቶችን ማለት ይችላሉ። በስነ ስርዓትም ባይሆን የሚፈልጓቸውን ነገሮች መናገር ይችላሉ። So ብዙ ጊዜ ማማ፣ ዳዳ ለቤተሰቦቻቸው እሱ ብዙ ጊዜ ቀድመው የሚናገሯቸው ቃላቶች ናቸው። No no የምትሏቸው ከሆነ፣ ተው ተው የምትሉ ከሆነ እናንተ የምትሉትን ማንሳት ይችላሉ። እዚህ ሰዓት ላይ በጣም ልናደርግላቸው የምንችለው ነገር፣ በኋላ የሚረዳቸው፣ ለ language የሚረዳቸው ነገር ቢኖር መጽሐፍ ማንበብ በጣም ይረዳቸዋል። መጽሐፍ ስናነብላቸው በስነ ስርዓት ቁጭ ብለው ባይሰሙንም አንደኛ ንግግርን፣ ቃላቶችን እያለማመድናቸው ነው። ሁለተኛ ደግሞ visual እያዩ ያንን የሚያዩትን ነገር እኛ ከምንለው ነገር ጋር ማያያዝ ይጀምራሉ። So የህፃናት መጽሐፎችን ብናነብላቸው በጣም ለዛ ይረዳቸዋል። ሌላ በ motor skill በዚህ ሰዓት መጽሐፍ ስናነብላቸው እኛ ስንገልጥ ስለሚያዩ እነሱ መግለጥ ይጀምራሉ እና ከአንድ page ወደ አንድ page ዝም ብለው እየገለጡ መሄድን ይችላሉ። So እኛ የምናደርገውን ነገር imitate ማድረግ ይችላሉ ማለት ነው። So ማንበብ በጣም ቋንቋን እንዲችሉ፣ ቋንቋን እንዲጀምሩ በጣም የሚረዳቸው ነገር ነው። ብዙ ጊዜ የሚወዷቸውን ነገሮች፣ የኔ ልጅ አሁን እኚህ ቢጫ የሆኑ ዳክዬዎች በጣም ነው የሚወደው። ሲያይ ፎቶም ላይ ይሁን ቪዲዮም ላይ ይሁን ሲያያቸው በጣም ነው የሚወዳቸው። So እነሱን duck duck ዳክዬ እያልኩኝ ስለው አሁን እሱም በትንሹ በስነ ስርዓትም ባይሆን ደ ይላል። ወይም ልክ የእነሱን ድምፅ፣ ሌላ የሚያደርጉት ነገር ቢኖር የእነሱን ድምፅ imitate ያደርጋል። ቋቋቋቅ እያለ እንደነሱ ማለት ነው። አጫውተዋለሁ፣ እሱም መልሶ ይለኛል። So እንደዛ በጨዋታ ነው ቋንቋን የምናስለምዳቸው ማለት ነው። ሌላ በዚህ ሰዓት ልጆች የሚችሉት ነገር ቢኖር ደግሞ አሁንም እናንተ የምታደርጉትን ነገር ነው ብዙ ጊዜ ተከትለው የሚያደርጉት። ነገር ግን እናንተ ስትጽፉ ካዩ፣ ሌሎች ልጆች ቤት ውስጥ ካሉ ሲስሉ ካዩ እሱን imitate ማድረግ ይጀምራሉ። ሊየም አሁን እንደዛ ያደርጋል። ሉካስ በጣም መሳል ይወዳል እና እሱን ስለሚያየው የእሱን color ኦች አንስቶ ሄዶ ዝም ብሎ እንደዚህ እንደዚህ እያደረገ ለመጻፍ ይሞክራል ማለት ነው። እና አንዳንዴ ዝም ብዬ ከፍቼ አጠገቡ ሆኜ አጫውተዋለሁ። Because እስክሪብቶ ወይ marker ካገኙ የቤታችሁ እቃ በሞላ ላይ ነው የሚጽፉት። But እንደዚህ አይነት ነገሮችን እስቲ አሁን በጣም ጭንቅላታቸው ዳብሮ ማለት ነው ይሄ እስክሪብቶ ምን ማድረግ እንደሚችል እነሱም እንደዛ ማድረግ እንደሚችሉ አውቀው እንደዛ ማድረግ ይጀምራሉ ማለት ነው። ከዛ ጋር በተያያዘ cook ስታደርጉ አጠገባችሁ የሚሆኑ ከሆነ፣ ስታማስሉ አሁን ካዩ ዝም ብለው ወስደው ማማሰያውን ድስቱ ጋር ሊመቱት ይችላሉ፣ ወይም ለማማሰል ይሞክራሉ። So በጣም ደስ የሚል ሰዓት ነው። እዚህ ሰዓት ላይ በቻላችሁት መጠን ፎቶ አንሷቸው፣ ቪዲዮዎች ቅረጿቸው። Because እኚህ ጊዜዎች ቶሎ ነው የሚያልፉት እና አንዴ አንድን ነገር ካወቁ ደግሞ በቃ ማቆሚያም የላቸውም። So እኚህ ልምምድ ያሉ ሰዓት ላይ ያሉ ትዝታዎች በጣም ነው በኋላ ላይ ደስ የሚሉት። መልሰው ስታዩቸው፣ ለልጆቻችሁ ስታሳዩቸው በጣም ነው ደስ የሚለው። So በቻላችሁት መጠን ስልካችሁ ላይ ፎቶ አንሱ፣ ቪዲዮ ልጆቻችሁን record አድርጉ። በኋላ ላይ የማታገኙት ትዝታ ነው። ሌላ በጣም ደስ በሚል ሁኔታ ልጆች በዚህ ሰዓት ላይ ከ12 ወር እስከ 18 ወር ባለ ሰዓት ላይ ልብሳቸውን መርዳት ይጀምራሉ ስናለብሳቸው። የኔ ልጅ አሁን አንዱን ሳለብሰው አንዱን እጁን ሳስገባለት በሌላ እጁ የያዘውን እቃ ለቆ ሁለተኛው እንደሚገባ ከኔ ቀድሞ ማለት ነው ሁለተኛው እጁን ይሰጠኛል። So በጣም በድግግሞሽ ያደረግነው ነገር ስለሆነ፣ በድግግሞሽ ዳይፐራቸውን ስለቀየራችሁ፣ ልብሳቸውን ስለቀየራችሁ አሁን አውቀውታል step ኡን እና ከእናንተ ቀድሞ ሁላ step ኡን ሊከተሏችሁ ይችላሉ። So ደስ የሚል ሰዓት ነው። በዛው መጠን ደግሞ አንዳንድ ልጆች ከአንዳንዶች በበለጠ ልብስ መልበስ አይወዱም። So መንፈራገጥ፣ ተጣልተዋችሁ ጎትታችኋቸው ሊሆን ይችላል የምትቀይሯቸው። But ዋናው ሀሳቡ አሁን መልበስ ይችላሉ ማለት ነው። I mean መልበስ ይችላሉ ሳይሆን ያግዟቸዋል መልበስ ላይ። ሌላ ደግሞ ልብሱ የቱ የቱ ጋር እንደሚገባ፣ አብሶ ካልሲ የት እንደሚገባ በጣም smart ናቸው። በጣም የሚገርመኝ በጣም ቆይቷል። ሊየም ምን አየሁት፣ መሬት ልብስ እያጣጠፍኩኝ ካልሲውን ወስዶ እግሩ ላይ ቁጭ አደረገው። ላይ ዝም ብሎ ቁጭ ማለት ነው። So at least he knew ያ ካልሲ እግሩ ላይ እንደሚገባ አውቆታል። So በጣም smart ናቸው ከመጀመሪያ ማለት ነው። በጣም ያዩናል እኛን እና ያዩትን በሞላ ነው absorb የሚያደርጉት። አብሶ እዚህ ሰዓት ላይ በጣም ማስተማር ጥሩ ነው። So እንደዚህ ልብስ የቱ የቱ ጋር እንደሚገባ ያውቁታል ማለት ነው። ሌላ በዚህ ሰዓት የሚያሳዩት እድገት ቢኖር ደግሞ ማንኪያ ከሰጠቻቸው፣ እየበሉ ማንኪያ ስትሰጧቸው motor skill ኣቸው still በጣም intact አይደለም፣ ግን እየሞከሩ ነው የሚመጡት። አብሶ ይሄ fine motor skill የሚባለው ጣቶችን መጠቀም ገና እየለመዱት ነው። ነገር ግን ማንኪያውን ይዘው ምግባውን ወደ እነሱ ለማምጣት ይሞክራሉ ማለት ነው። በስነ ስርዓትም ለመዝገን ባይችሉም At least ይሞክሩታል። አብሶ ልክ puree የሆነ ምግብ ከሆነ እየነከሩ እያመጡ መምጠጥ ይችላሉ ማለት ነው። So እሱ በጣም ትልቅ milestone ነው። ሌላ ደግሞ ብዙ ጊዜ ካያችኋቸው ምግብ ከሰጣችኋቸው፣ ጠረጴዛ ላይ የራሳቸው መቀመጫ ላይ ቁጭ ብለው ምግብ ከሰጣችኋቸው ሌላ ቦታ እያዩ፣ ሌላ ሰው እያዩ ወይም ቲቪውን ዞረው እያዩ በእጃቸው ደርሰው ያንን ምግብ ሳይዞሩ ሳይንቀሳቀሱ አንስተው አፋቸው ጋር ማምጣት ይችላሉ። So እሱም ትልቅ milestone ነው እዚህ ሰዓት ላይ፣ ምክንያቱም object permanence ያ እቃ እዛ ጋ ያ ነገር እዛ ጋር መኖሩን አውቀው ሳያዩ እጃቸውን ብቻ በመድረስ fine motor skill ተጠቅመው አምጥተው መብላት ይችላሉ ማለት ነው። So ትልቅ milestone እሱንም ይደርሳሉ በዚህ ሰዓት። ሌላ ልጆች በዚህ ሰዓት የሚደርሱበት እድገት ቢኖር ማጨብጨብ ይችላሉ። ከእናንተ ጋር እያጨበጨባችሁ እየዘፈናችሁ ካሳያችኋቸው አንድ ላይ ማጨብጨብ ይጀምራሉ እና በጣም ነው ደስ የሚላቸው እነሱን፣ because እጃቸውን ከእጃቸው አማተው የሆነ ድምፅ መውጣቱ በጣም ለነሱ ያስገርማቸዋል እና ደስ የሚል milestone ነው። አለማምዷቸው፣ እያጨበጨባችሁ እየዘፈናችሁ clap እያላችሁ አሳያቸው። እሱን በጣም የሚለመድ milestone ነው ከ12 ወር እስከ 18 ወር ማለት ነው። ሌላ ደግሞ ልታጫውቷቸው የምትችሉት ጨዋታ ቢኖር የሆነ ኮንቴነር ማስቀመጫ አዘጋጅታችሁ እዛ ውስጥ እቃዎችን መክተት። ለምሳሌ ለእኔ ለሊየም basket እንዳለ መጫወቻዎቹን ሳሎን ቤት ውስጥ በየቦታው እንዳይሆኑ ማስቀምጥበት basket አለ እና ሁሉም መጫወቻዎቹን እየሰበሰብኩኝ ማታ ላይ ስናጸዳ እቃ ስናነሳሳ ሳሳየው ጊዜ አብሮ መጥቶ እቃውን እያነሳ እዛ ውስጥ ይከተዋል። ከዛ ደግሞ ያወጣዋል። ከዛ ደግሞ ይከተዋል። So እንደዛ መጫወት ይችላሉ። ሌላ ኮንቴይነሮች ካሏችሁ፣ ኳሶች የሚገቡባቸው ብዙ አይነት መጫወቻዎች አሉ። እንደዛ ካሏችሁም ያንን ኳስ አንስተው እዛ ኮንቴይነር ውስጥ መክተት ይችላሉ። So እኚህን ጨዋታዎች በዛ ሰዓት ይለምዳሉ። ሌላ ደግሞ ብዙ ጊዜ በዚህ ሰዓት እንደዚህ የሚለሰለሱ እንደዚህ ድብ የሆኑ መጫወቻዎች ካሉ እነሱን በቃ snuggle ማድረግ፣ መታሸት፣ ማቀፍ ምናምን ይጀምራሉ። So ደስ የሚል ሰዓት ነው በጣም። ከ18 ወር አብሶ ወደ 2 ዓመት ሲገቡ snuggle ማድረግ ይጀምራሉ። ከእናታቸው ጋር እቅፍ አድርገው አንገታቸው ስር መግባት ምናምን ይጀምራሉ። Because መጀመሪያ ላይ ልክ በመሀል ባለው ሰዓት ላይ በጣም independence ኣቸውን እንትን ይላሉ። ከዛ ደግሞ አሁን ከእናታቸው ጋር መጣበቅ ምናምን ይጀምራሉ እና በጣም ነው ደስ የሚል ሰዓት ነው። So ዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። የልጆች እድገት ከ12 ወር እስከ 18 ወር ይሄንን ይመስላል። ልጃችሁ 18 ወር ሞልቶት ጭራሽ ዳዴ ማይሞክር፣ ጭራሽ ለመነሳትም ጭራሽ ምንም አይነት ነገር ማይሞክር ከሆነ ዶክተራችሁን አናግሩ። ችግር አትፍሩ። እኚህን ቃላቶች ቅድም ያልኳችሁ አራት ቃላት ወይም ከዛ በላይ ብዙ ጊዜ ይለምዳሉ ያልኳችሁ፣ አንዳንድ ልጆች ደግሞ ከዛ በኋላ ቆይተው ነው የሚለምዱት። So የሁሉም ልጆች እድገት የተለያየ ነው እና አንዳንድ ልጆች ቆይተው በጣም አንድ ነገር ደግሞ master አድርገው ከዛ በላይ ሊሄዱ ይችላሉ። So የሁሉም የተለያየ ስለሆነ አሁን የነገርኳችሁ ነገር በጣም ጀነራል ነው እና እናቶች እንዳትጨናነቁ። እናንተ ማድረግ የምትችሉት ነገር እንዳልኳችሁ አጫውቷቸው። በጨዋታ ብዙ ነገሮችን ማስለመድ ትችላላችሁ። መጽሐፍ አንብቡላቸው። መጽሐፍ ማንበብ ለቋንቋቸውም እና ደግሞ ከጭንቅላታቸው ያንን ያዩትን picture ከቃላቶች ጋር እንዲያጣምሩትም በጣም ይረዳቸዋል እና አንብቡላቸው፣ አጫውቷቸው። በጣም ደስ የሚል ጊዜ ነው። እናንተስ ከ12 ወር እስከ 18 ወር ምን አይነት ነገሮችን አይታችኋል? ከታች comment section ላይ እንገናኝ፣ እዛ ጋር ጻፉልኝ። እስካሁን ድረስ ላያችሁ በጣም አመሰግናለሁ። በሚቀጥለው ቅዳሜ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።